በአዲስ አበባ እየተካሄደ በሚገኘው ከተማ አቀፍ የትምህርት ጉባኤ የ2016 የትምህርት ዘመን አፈጻጸምና የ2017 እቅድ ላይ ትኩረቱን አድርጓል። ከጊዜ ወደ ጊዜ እያሽቆለቆለ የመጣውን የትምህርት ጥራት ችግር ለመቅረፍ ከቅርብ ጊዜ ወዲህ ከስርዓተ ትምህርት ቀረጻ ጀምሮ የትምህርት ጥራትን ያስጠብቃሉ የተባሉ የተለያዩ ስራዎች ወደ ተግባር መግባታቸው ተገልጿል። ይህንኑ እንቅስቃሴ በተግባር ለመደገፍ የአዲስ አበባ ትምህርት ቢሮ የቁጥጥርና በቴክኖሎጂ የታገዙ ስራዎችን እየሰራ መሆኑን ገልጿል።
ስርዓተ ትምህርት አተገባበር ጋርም በተገናኘ በአዲስ አበባ ከተማ አስተዳደር በሚገኙ በግልና በዓለም አቀፍ ትምህርት ቤቶች እና በሁሉም መንግስት ትምህርት ቤቶች ላይ የስርዓተ ትምህርትንና አጠቃላይ ፖሊሲውን በመተግበር ላይ ጠንከር ያሉ እርምጃዎችና የሕግ የበላይነት እንዲከበር የተደረገበት የትምህርት ዘመን ስለሆነ ትልቅ አስተዋጽኦ ነበረው ብለን ገምግመናል።
ሀገርን ለመገንባት በእውቀት የታነጸ ትውልድ አስፈላጊ በመሆኑ ለትምህርት የቅድሚያ ቅድሚያ ተሰጥቶ እየተሰራ መሆኑን የገለጹት ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው።
ትምህርት ላይ ኢንቨስት ማድረግ ትውልድ ላይ ኢንቨስት ማድረግ ነው። ትውልድ ላይ ኢንቨስት ማድረግ ደግሞ ሀገርን መገንባት ነው በሚል እምነት በተለይም የከተማ አስተዳደራችን በቀዳማዊ ልጅነት ፕሮግራም ከእርግዝና ጊዜ ጀምሮ እስከ 6 ወር ድረስ በልዩ ሁኔታ የልጆች አእምሮ መገንባት አለበት። በአካልም በአእምሮም የተገነቡ መሆን እንዲችሉ፣ በብቃት ማደግ እንዲችሉ፣ በእንክብካቤ ሁለንተናዊ እድገትን ማስመዝገብ እንዲችሉ በርካታ ስራዎች እየሰራን ነው። በዚህ ፕሮግራም ከ360 ሺህ በላይ ህጻናት ታቅፈው የምግብ፣ የጤና፣ የስነ ልቦና የተለያዩ አገልግሎቶችን እንዲያገኙ እያደረግን ነው።
የትምህርት ሚኒስትሩ በበኩላቸው ከትምህርት ጥራት ጋር ተያይዞ የሚነሳውን የመምህራን ብቃት ለማሳደግ እየተሰራ መሆኑን ገልጸው፣ በተለይ የመንግስት ትምህርት ቤቶችን አቅም በማሻሻል ዜጎች የተሻለ ትምህርት እንዲያገኙ መስራት ይገባል ብለዋል።
Non profit ለሆኑ ትምህርት ቤቶች መሬት እንዲያገኙና ትምህርት ቤቶችን more እንዲሰሩ፣ therefore more ተማሪ መቀበል እንዲችሉ የምናደርገው እንቅስቃሴ ነው። ሁለተኛ እነኚህ ደግሞ በጣም ከፍተኛ ደረጃ ላይ አሉ የሚባሉ ትምህርት ቤቶችን እንደ ሳንፈርድ፣ American School እና እነኚህ community ትምህርት ቤቶች ራሳቸው ሳይቀሩ ቢያንስ 10% ቅበላቸው በሙሉ scholarship ለድሃ ልጆች እንዲሆን ስምምነት ተፈራርመናል። ካለፈው ዓመት ጀምሮ በዚህ ዓመት መውሰድ ይጀምራል። ልጆቻችን በትምህርት አሰጣጣችን ምክንያት በድሃና በሀብታም መካከል ያለው ልዩነት እንደዚህ እየሰፋ እየሰፋ እንዳይሄድ መከላከል ለአገራችን ሰላም መረጋጋትና ለሕብረተሰቡም ጤና በጣም በጣም አስፈላጊ ነው ከሚል እምነት የምናደርገው ነው።
የላቀ ትጋት ለትምህርት ጥራትና ለሀገር ብልጽግና በሚል መሪ ሀሳብ በአዲስ አበባ ከተማ እየተካሄደ በሚገኘው 31ኛው የትምህርት ጉባኤ ላይ የትምህርት ዘርፉ ባለድርሻ አካላት እየተሳተፉ ይገኛል።